ማነሽ? እኔ ላይ ደውለሽ
እኔ ማን እንደሆንኩ እሱን ትደርስበታለህ።
አንቺ እኔ ላይ ማን ስለሆንሽ ነው ደውለሽ የምትዘጪው?
በአካል ሽያጭ ራሱ በዓለም አቀፍ ወንጀል ነው የምትጠየቀው።
ሁለተኛው መሀል ላይ ያለ ልጅ፣ መሀል ላይ ያለ ልጅ ማደጎ በሉት፣ በቃ ማደጎ ነው። ውርስ ውስጥ ራሱ ካረሱት ነው የሚያካትቱት።
ኧረ ስፖርት።
ማዙካ ጋር ሄዳለሁ፣ ፋዋም ጭራታለሁ፣ ፋዘር ጋር ሄዳለሁ፣ በእሷ አምጣለሁ አሉ። እምቢ ካለ ጥቅ ነው ሰለው።
ፋዘር?
ሰለሌ ማንን ነው የሚስመው?
ፋዘር?
ደህና አደራ ማለት ደህና ዋላችሁ። የት ነበርክ? ብረት ማለት ጂም ቤት ነበርኩ። እማ አቤት ሳለ እንዲህ ምንም ነገር አልሰራሁም፣ ወጥም የለም። ሂድና እንጀራውን ጋግር፣ ቶሎ በል ተነስ፣ ሂድ። ደግሞ ይሄ ምናምንቴ ምናምን እያመጣ እጅ ላይ የምቸከችኩን ነገር ተው ብያለሁ። አጥፋ፣ ቶሎ በል። እሺ እሺ አባዬ።
ንቅሳት።
ቆይ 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 ደግሞ አቤት። ይኸውልህ ይሄን ልብስ አድርገህ እንዳትገባ ሰምተኛል አይደለ? የተለመደውን ልብስ አድርግና መታሳየኝ፣ ደግሞ መታሳየኝ። ሂድ።
የተለመደው ማለት?
እሺ በቃ ይኸው እማዬ። ጥሩ።
ይሄ ነው የተለመደው። ኧረ ጂም ሰሪ ከጂም ቤት መታ አስበዋል። እንጀራ ስጋግር አብሲት ምናምን ትጥልና በቃ እንጀራ ምናምን ትጋግራለህ። ከጂም ቤት መጥተህ ማለት ነው፣ ከስፖርት ቤት።
እጅ ከበደኝ፣ ካወርድልኝ።
ላውርድልሽ?
አዎ።
ላውርደው?
ላውርደው ነው ያለው።
እኛ ነው የምናወርደው።
ኧረ
ምንድን ነው የሚወርደው? ምንድን ነው የሚወርደው? አይወርድም።
ምንድን ነው?
እጁን
ሰፈር ምንም ነገር አይወርድም።
እጄን እኮ ነው የማወርደው።
ምንም አይወርድም። በቃ
እጄን ማውረድ አልችልም እንዴ አባ?
እኛ እናወርዳለን። እኛ ሳንሰራ ምንም ነገር መብላት አንፈልግም። ይኸው።
እንዴ?
ምንድን ነው?
አሁን ውረጅ፣ ያወረድንበትን።
ያወረድንበትን? አሃ።
እንደው ሌላ ሰፈር ባስጫንሽውን ትከፍያለሽ።
እንደውም የኛ አስጫንሽው ንገሪኝ።
ኧረ ትከብዳላችሁ። እንኩ ይኸው።
ምንድን ነው ይሄ?
ምንድን ነው ይላል? እንዳይበቃችሁም እንዴ?
ጨምር፣ ኧረ በእናትህ።
ኧረ አባት።
ለቀቀው በቃ።
ሁለቱንም ትወስዳለህ እንዴ?
ይሄ ከባድ ነው። ይሄ ከባድ ነው የምር እንዴ። ፍቅረኛዬን አቅፌ ስሄድም እጅ ለሱ የሚያወርድልኝ ከሆነ ይሄ ከባድ ነው። በጊዜ ሊታሰብበት የሚገባ ነው። ለመጀመሪያ ጊዜ ስትፈቀር።
እኔ እኮ በእነዚህ ሴቶች ምክንያት በሱዳን በኩል ልሰደድ ስል ማለት ነው የሱዳን ቺኮችም ሲያስቸግሩኝ ነው የተመለስኩት።
አዎ እናውቃለን እኮ፣ እኮ ቆንጆ ስትሆን ያለ መከራ እኮ ነው፣ እናውቃለን እኮ። ግን ማለት ነው አንድ አዳምጣት፣ እድል ስጠኝ ነው እያለች ያለችው። አዳምጣት አንዴ።
ይኸውልህ ለአንተ ስል ነው እንጂ ማለት ነው ስንቷን አዳምጬ ስንቱን ልትሆን ነው፣ ገባህ አይደለ? በቃ የምታወሪውን ነገር ቶሎ ቶሎ አውሪ፣ ሰዓት የለኝም በእናትህ።
ይኸውልሽ አብሩክ ማለቴ ያው ይኸውልህ ቅንድብህ፣ ዓይንህ፣ አወራር፣ ለዛ ይሄ በቃ አረማመድህ ምናምን ማለት ነው ራሱ ዊል ስሚዝ ነው የምመስለኝ። በቃ ራሱን ነው የምመስለኝና ምንም በቃ አልቻልኩም።
ለዚህ ሁላ ነገር ተጠያቂ ግን አንተ ነህ፣ ገባህ አይደለ? የማውቀውን ነገር ደግሞ አልነግረኝ ነው የጠራችኝ። ምንድን ነው አሁን እስቲ ምንድን ነው ለዚህ ሁላ ተጠያቂ አንተ ነሽ?
አንቺ በመከራ አገናኘቻችሁ የሚያውቀውን ነገር መልሰሽ ትነግሪዋለሽ እንዴ? ለየት ያለ ነገር አልነግሪው። ይኸውልህ እኔ እኮ እሱ አጠገብ ስሆን የማወራው ራሱ ስለሚጠፋብኝ እኮ ነው። ይኸውልህ በቃ ወንዳ ወንድነት ፑቲንን ነው የምመስለኝ ማለት ነው። ይሄ ድምጽ ደግሞ ማለት ነው ሳትዘፍን ክብር ዶክተሬት የሚያሸልም አይነት አለ።
I'm done, I'm done, literally I'm done ማለት ነው። በቃ ከዚህ በላይ ማዳመጥ አልችልም። ሁሌ የምሰማውን ነገር ነው፣ like አዲስ ነገር የለውም። ገባ? ሁሌ የምሰማውን ነገር ነው እየነገረችኝ ያለችው። I'm done። ካሁን በኋላ እንዳትጠሪው ስሜን ማለት ነው። ካሁን በኋላ አንተም እንዳትጠራኝ እንደዚህ አይነት ነገር አልቻልኩም። በቃኝ፣ በቃ።
ሂድ፣ በቃ ሂድ፣ ችግር የለውም። በቃ አንቺ በጣም ነው የምታናድጂው። እንደዚህ በመከራ አገናኘቻችሁ የሚያውቀውን ነገር መልሰሽ ትነግሪዋለሽ። እኔ እሱ ይሄንን እንደሚያውቅ በምን አውቃለሁ እንዴ? ከዚህ በላይ ምን ልበለው ታዲያ? ምን አድርግ ነው የሚለኝ ከዚህ በላይ?
አሁን እሱን ተውና በቃ እሱ አሁን እምቢ ካለ ለምን ለእኔ እድል አትሰጭኝም? አንቺ እስከ መቼ እንዲህ በቃ ታዩ።
ምን አባ ነው ያልከው አንተ ባለጌ? ምን አባ ነው ያልከው? ስድ ስታይ ምን እመስላለሁ? በእናትህ ምን ይመስላል? እሺ።
እንዴ ለመጀመሪያ ጊዜ መፈቀር እንደዚህ ነው እንደሚያደርግ? እስኪ እንደዚህ የሆናችሁ ሰዎች ትዝታ ካለባችሁ፣ ለመጀመሪያ ጊዜ ተፈቅራችሁ ምናምን የፍቅር ጥያቄ ሲቀርብላችሁ ምናምን እንደዚህ የሆናችሁ ሰዎች እስቲ አላችሁ አላችሁ? እኔን ብሎ አፍቃሪ።
የኔ ፍቅር።
ወይ የኔ ውድ።
አፈቅርሻለሁ። እሺ።
እኔም አፈቅርሃለሁ።
ግን እንደማትዋሽኝ ቃል ግቢልኝ።
ቃል እገባልሃለሁ።
እንዴ ቆይ ናቲ ማን ነው?
አንተስ ቤቲ ማን ነች?
በቃ ይቀራላ። እኔም አፈቅርሻለሁ፣ እንፈቃቀራለን።
እንደራስሽ ውበት የለም አንዳንዴ ያጎደሬ ስትያምርሽ የለም እንዴ አይደለም እንዴ?
አይደለም እንዴ? አይደለም።
እዛው ተከድኖ ይቀመጥ። እሺ፣ ባይከፈት ነው የሚሻለው። ከተከፈተ ብዙ ፋይል ስላለ ብዙ ነገር ስለሚወጣ እዛው ተከድኖ ቢበስል ነው የሚሻለው እንጂ አይከፈት። የተለያዩ ዛቻዎች ደርሰውብኛል።
Hello፣ መቅለሉ ጥሩ አይደለም።
Hello፣
ዝም ተብለሃል። መቅለሉ ጥሩ አይደለም።
አንቺ ማነሽ? እኔ ላይ ደውለሽ
እኔ ማን እንደሆንኩ እሱን ትደርስበታለህ።
አንቺ እኔ ላይ ማን ስለሆንሽ ነው ደውለሽ የምትዝቺው?
በአካል ሽያጭ ራሱ በዓለም አቀፍ ወንጀል ነው የምትጠየቀው። መቀመቅ ትወርዳለህ ገና።
ስለሆንሽ ነው እኔ ጋር ደውለሽ የምትዝቺው?
እኔ ማንነቴ ታውቀዋለህ።
እሷን የላከችሽ
ገብታ አይታኸኝ አታውቅም፣ ግን አለው ከጀርባችሁ ሁላ ወረቀት ይኸውልህ ብር የከሰል የመኪና
እሷን የላከችሽ አንድ ነገር ልንገርሽ እኔ ጋር ደውለሽ የመዛት አቅም የለሽም። የመጀመሪያ ደረጃ
ለነገሩ ብዙ ልንገርህ፣ ከጎዳና ልጅ ጋር እኮ ብዙ መነጋገር አያስፈልግም።
እንደዛ
አዎ።
እሺ።
ነቷንም በዚሁ አጋጣሚ ማሳየት ፈልጋለሁ። ከ interview በኋላ የነበረው ነገር አንዳንድ ሰዎች ታረቅ የሚል ነው፣ አንዳንድ ሰዎች ደግሞ አትታረቅ የሚል ነው። እሱ የሰዎች ሀሳብ ነው፣ የኔ ሀሳብ እንዳለ ሆኖ ማለት ነው። በእርግጥ ያው በዚህ ሰዓት ወደኋላ ተመልሼ ያንን ህይወት መምራት ፍላጎቱ የለኝም። ምክንያቱም ብዙ ያጣሁት ነገር ስላለ በራሴ ውስጥ እኔ ጥቅም ምናምን ሳይሆን ብዙ ያጣኋቸው ነገሮች አሉ። ራሴን አንደኛ ትልቁ ነገር ያጣሁት ራሴን ነበር በዛ ሰዓት ገባ እና አሁን ራሴን ደግሞ ከዛ ውድቀት ውስጥ ስላነሳሁኝ ለራሴ የሆነ በቂ ጊዜ ያስፈልገኛል። በጣም ከበቂ በላይ የሆነ ጊዜ ያስፈልገኛል።
አሁን ደግሞ ማስፈራሪያ ዛቻ ምናምን እየደረሰብኝ ነው ምናምን እያለ ነው። ማስፈራራቱ ምናምን ለምን እንደተፈለገ ምናምን ምንም አልገባኝም። አንድ ሰው እኮ በህይወታችን ውስጥ ከበደለ ለዛ ሰው ይቅርታ ማድረግ ምናምን ያለ ነገር ይቅርታ ብናደርግ በጣም ትልቅነት ነው ብዬ ነው የማስበው። ይቅርታ ማድረግ ማለት ደግሞ እንደኔ አመለካከት የግድ ከዛ ሰው ጋር መኖር አለብህ፣ ከዛ ሰው ጋር እንደ በፊቱ መሆን አለብህ ብዬ አላስብም። አሁን እሱ ለሰው ይቅርታ ቢያደርግላትም ተመልሶ እንደ በፊቱ አብሮ ታርቆ አንድ ቤት ይኑሩ ቢባል ራሱ በጣም ከባድ ነው እንደኔ ማለት ነው። ምንም እንደ በፊቱ አይሆንም። ይቅርታ አድርጎላት እሱም የራሱን ህይወት ቢኖር እሷም የራሷን ህይወት ብትኖር። እንደዚህ ጠብሼ like ይደረግ፣ እናንተም like ያደረጋችሁ።
እንዴ አባ ምን እሺ ነው?
ረጋ አድርጊው እዚች ጋር ስልክሽን ምናምን ጻፍ እንድታረጊ።
ኧረ በል በእናትህ እግርን አውርድልኝ። አይደብርህም?
ጓ ምናምን ትያለሽ ይቀራላ ታዲያ።
አይቅራ እስኪ።
ኦ መኪና
ታዲያ አይገባም እንዴ?
ሄደች ሄደች።
አይ እሺ ማለት እምቢ ማለት እምቢ ማለት እሺ እንደሆነ አታውቅም።
አይ እሱማ ልክ ነሽ። ስልክሽን እዚች ጻፍ አድርጊያት ታዲያ።
ይመችሽ። ወዴት ነሽ ግን?
አይ እዚሁ አካባቢ ነኝ። እዚሁ እኔ ኧረ አያሳስብም።
ቤት ልታረጊኝ ነው?
ጓልሽብኝ እኮ ታውቂያለሽ።
ያው የሴቶች ባህሪ አይደል?
አየ በቃ ኧረ አባ እዚህ ጋር ማቆም ክልክል ነው። መኪናውን አንሳው።
እንደዚህ ጠብሰህማ like ባይደረግ ነበር የሚገርመው። Like ማድረግ አለባችሁ፣ like እያደረጋችሁ ማለት ነው። እንደዚህ ለፍቶ ይህን system መጠቀም ራሱ እኮ ትልቅ ብቃት ነው የሚጠይቀው፣ ትልቅ ማሰብ ነው የሚጠይቀው።
ለትዳር የማይነፉ ወንዶች አንደኛ ቆንጆ ወንዶች፣ ሁለተኛ አጭር ወንዶች፣ ሶስተኛ ስራቸው ሹፍርና የሆኑ ወንዶች። ካመንሽ ሄደሽ መሞከር ትችያለሽ። እንዴት የሚለውን አንዳንድ ምሳሌ፣ አንደኛ ቆንጆ ወንዶች ቅናት ይፈጥሩብሻል። ሁለተኛ ጊዜ ከአንቺ የበለጠ ሴት ስትጠይቀው ይሄዳል ይሄዳል። እርግጠኛ ሆኜ የምነግርሽ ነገር። ሁለተኛው አጭር ወንዶች ምናቸው ሶስተኛው ሹፍርና፣ ሁል ቀን ሰርቪስ ብቻ አይደለም ትራንስፖርት ብቻ አይደለም የሚሰጠው። ሁል ቀን አንዳንዴ መጥፎ አጋጣሚዎች አሉ። አንቺ ከቤት ተቆጥተሽ ልትሸኙ ትችያለሽ። እብድ ሴት ሊያጋጥመው ይችላል። እሱን የምትወደው ወንድ ጠኔ ያለባት በቃ ከመቀማመስ አይቀርም እምልሽ። እነኚህ ሶስቶቹን ካገባሽ እዚህ ዱንያ ሀገር ላይ ዝም ብለሽ በቃ መቃጠል ብቻ መቃጠል ብቻ።
እውነት ነው። ሴቶች ምን ትላላችሁ? አታሽሟጥጡ።
ይሄ ደንቆሮ አያምር አያፍር ምኑን አይተሽ ነው ያገባሽው እያላችሁ ማለት ነው። ስወጣ ስገባ የምታሽሟጠጡብኝ ጎረቤቶቼ ማለት ነው። ልንገራችሁ ዛሬ ልጁ ሰይጣን ነው። ሰይጣንና ደንቆሮ ብቻ አይደለም፣ ሳጥናኤል ራሱን silent mode ላይ ተጭኖ ማለት ነው። ልቡ ስር የተቀመጠ ነው። ልቡ ስር ትልቅ የሳጥናኤል ፈንጂ ያለ ልጅ ነው ልጁ። በነገራችን ላይ እኔ ያን ሳያገባኝ በፊት ከዳያስፖራው ቤት ጋር አለሜን እያየው ባለሁበት ማለት ነው። ልክ የግቢያችንን በር ከፍቼ ስወጣ pole ተደግፎ አገኘዋለሁ። Wow የኔ ፀሐይ ወጣች፣ የኔ የጠዋት ፀሐይ፣ የኔ የጠዋት ጮራ፣ የጠዋት ጨረቃ ምን እንደሆን ሰይጣን ሰይጣን እየቀባጠረ ማለት ነው ያስቸግረኛል። ከዛ በኋላ ምሽት ደግሞ ቤት ስመለስ ይጠብቅና በማታ ድቅድቅ ባለ ጨለማ ላይ ማለት ነው። Wow ጨረቃዋ ዛሬ እንዴት ነው ያበራችሁ ይለኛል። እኔ ወደ ሰማይ ያለው የምን ጨረቃ ነው ምንድን ነው ያበራው እላለሁ። ለካ እሱ ለእኔ ነበር፣ እኔን ወጥቶ እያደነቀኝ ነበር። ከዛ በኋላ wow ወገብሽ፣ wow ፀጉርሽ ዞማ ነው፣ wow ከንፈርሽ፣ wow አይኖችሽ፣ wow አፍንጫሽ እያለ ሰውነቴን ቅርጥፍጥፍ አድርጎ በላ። በ15ቱ እንዴት ሆነ እንዴት ሆነ በየት ገባ ምናምን ሳላቅ ማለት ነው ተጠቅልዬ እሱ እቅፍ ውስጥ ራሴን አገኘሁት። ብልት አደርገኝ በቡዳኔ በላኝ። አትፍረዱብኝ። እቅፉ ስር ራሴን አገኘሁት። በ15ቱ ደግሞ ማለት ነው ልክ ከስራ ስመለስ ቤት ውስጥ ማለት ነው ቁጭ ብሎ ከእናቴ ጋር ፍጥብስ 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 ብሎ ማለት ነው እንቁላል ጠብሶ እየበሉ አገኘሁት። እናቴ እሱን ካላገባሽ ሞታለሁ፣ በደም ግፊት ድፍት ነው የምለው አለችኝ። ከዛ በኋላ ምን ላድርግ፣ ልቤን በልቶታል። ከዛ በኋላ ከሱ ውጭ ስለሌላ ሰው ማሰብ አልቻልኩኝም። አገባሁት። አሁን ይኸው አለ። ሁለት የነበርን ሰዎች ተደማምረን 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 ዘጠኝ ሆነን እሱ እኔን ድርግም እኔ እሱን ድርግም፣ ልጆች አንዱን ከአንዱ ጋር ድርግምግም ድርግምግም እየተደረጋገሙ ከግድግዳ ጋር እየተገጫጩ ግድግዳ ሁሉ ፈራርሷል። ይኸው አለ። አትፍረዱብኝ ስወጣ።
ኧረ ላሽ ኧረ ላሽ! ምን ያህል ቢያማርራት ነው? ምን ያህል ቢያሳብዳት ነው በዚህ ልክ? የትኛው ነው? ቆይ ቆንጆው ነው ወይስ አጭሩ ነው ወይስ ሾፌሩ ነው? ግን ለነገሩ ልጅ ከሶስቱ የትኛው ቢሆን ነው በዚህ ልክ እንደዚህ የልጁ የአጠባበስ ዘዴ ግን በጣም ተመችታኛለች። በጣም። አዲሱ ሹፌር።
አዲሱ ሹፌር አንተ ነህ? አሪፍ ተንቀሳቀሰሽ። ምን ሆነሃል አባቱ? ቶሎ ተንቀሳቀስ እንጂ።
እንዴ!
አረ መኪናውን አንቀሳቅሰው እባክህ።
አረ friend ሌላ ነው።
መኪናውን ከኔ ጋር አንቀሳቅሰው።
ምንም ቀጥታ አማርኛ ሲተረጎም እንደዚህ ነው። ተንቀሳቀስ፣ አንቀሳቅስ እንደዚህ ነው። ትክክለኛ አማርኛ እንደዚህ ነው። እንሂድ አላልክም፣ ንዳው አላልክም። You ask your single friend መች እንደምታገባ።
ወይኔ አንቺ ግን መቼ ነው የምታገቢው? ጅል፣ ውሻ፣ ቆረቆራ፣ ንፍጣም።
ስንት ዓመት ቢሆናት ነው? ቆይ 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 ቆይ፣ ስንት ዓመት ነች ልጅቷ? በጥፊ የምትማታዋ ልጅ ስንት ዓመቷ ነው? እቺ 40 ነች። 40 40ዋን ድፍን አድርጋለች እቺ። በቃ በዚህ ነው ስለ ጋብቻ ሲነሳ። ጆሮሽ ግን ተርፏል። መቼም ከዚህ ጥፊ በኋላ ጆሮሽ እኔ መመርመር አለብሽ፣ መታየት አለብሽ። 40ዋን ጥጥት ታርጋ ስለ ጋብቻ ሲነሳበት በቃ እንደዚህ ነው የሚያደርገው። ለራሷም ተማራ ተስፋ ቆርጣለች። አንቺ ደግሞ ጭራሽ መች ታገቢያለሽ? ሴቶች ቸው ከተባባሉ በኋላ ወንዶች ቸው ከተባባሉ በኋላ ቆመው ያወራሉ። ጭራሽ ቁጭ አሉ። ወንዶች ቸው ከተባባሉ በኋላ ጭራሽ ወደኋላ ተመልሶ ቁጭ ብሎ ምናምን የቀረ ነገር ካለ ምናምን ቁጭ ብሎ ያወራሉ። Really? ማን ወሬ እንደሚወድ እኮ ግልጽ ነው። ተቀያየር ቦታ ልክ አይደል? የወንዶች የመጀመሪያው ነው፣ የሴቶች ሁለተኛ ላይ ነው። ወንዶች ቸው ከተባባሉ በኋላ ጭራሽ ይሆን አንተ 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 እንዴ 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 ስለ እንትን እኮ አላወራንም ስለ እንትን ብሎ አስቦ እንደ አዲስ አስታውሶ ልክ አይደለም።
ይህ ቪዲዮ የቲክቶክ Creative Award አስገራሚ ክስተት ነው። እስከ መጨረሻው ጨርሰው እዩ። በ editing ያልተበረዘ ያልተከለሰ original ቪዲዮ ከ2024 የኢትዮጵያ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት ማስተዋል ወንደሰን ጋር በዝግጅቱ ኳስንም ቅሏን እስክስል ስናንጠባጥባት ነበረ። ስለተገኘሽልን እናመሰግናለን። መልካም የስራ ዘመን። ጨርሰው ይመልከቱ። Copy link፣ share፣ follow ማድረጎን አይዘንጉ።
እንድትጫወት ነው ኳስ የተሰጠ። እሷ እራሱ የምን ኳስ አለች ግራ ገባ። መጀመሪያ ላይ የኢትዮጵያ እግር ኳስ ፌዴሬሽን ሳይሆን የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት ነች እንጂ የኢትዮጵያ አይደለችም። እሱ እንደዛ ብሎ ይስተካከል ማለት ነው። ሌላው ሲቀጥል ደግሞ መቼም ቀሚስ ለብሳ ኳስ አትጫወት። እናንተ ራሱ የተመታችሁ ናችሁ። መድረክ ድረስ ኳስ ለሷ ብላችሁ።
ኢትዮጵያ ውስጥ ሶስት የልጅ አይነት አለ። የመጀመሪያው አህያው፣ ይሄ የመጀመሪያ ልጅ ማለት ነው። የመጀመሪያ ልጅ አህያ ነው ወይም ደግሞ በሬ ነው፣ ተጠምዶ የሚያርሰው ማለት ነው። ሁለተኛው መሀል ላይ ያለ ልጅ፣ መሀል ላይ ያለ ልጅ ማደጎ በሉት፣ በቃ ማደጎ ነው። ውርስ ውስጥ ራሱ ካረሱት ነው የሚያካትቱት። ሶስተኛው ደግሞ የመጨረሻ ልጅ፣ ያው የመጨረሻ ልጅ ላይ ምንም ማለት አልችልም። ማንም ሰው ከመንግስት ጋር አይጣላም። እነሱ መንግስት ናቸው። አርፈን እንቀመጥ።
አንተ ረፍ ረፍ፣ ከቤተሰብ ጋር ልታጫርሰን እረፉ እናንተ እንዳትሰሙ።